የመጽሐፉ አርዕስት መርበብት፣ ደራሲ አለማየሁ ዋሴ እሸቴ፣ ተራኪ ማርኮን ክበበው። ምዕራፍ 1። በአውሮፓውያን የጥቢ ወራት ሲሳይ ከሥራ ባልደረቦቹ ጋር ኔዘርላንድ ሆላንድ ተጉዞ ነበር። ስራቸውን እንደጨረሱ የሥራ ባልደረቦቹን ወደ ኢትዮጵያ ሸኝቶ እርሱ ቀደም ሲል ባወጣው ዕቅድ መሰረት የወዳጁን የሚስተር ሮቤርቶ ሲሞኒን ግብዣ በመቀበል ወደ ሮም በረረ። ሮም ሊዮናርዶ ዳቪንቺ ዓለም አቀፍ አውሮፕላን ጣቢያ እንደደረሰ ቀደም ሲል ሮቤርቶ በሰጠው ኮድ መሰረት ወደ ሲሲሊ የሚወስደውን አውሮፕላን ላይ በሰዓቱ ተሳፍሮ ወደ ሲሲሊ አመራ። ሲሳይና ሮቤርቶ ሲሞኒ የተዋወቁት ሲሳይ ቀድሞ ይሰራበት ከነበረው የኢንቨስትመንት ድርጅት ጋር ተመሳሳይ ምርት የሚያመርት ኩባንያ ባለቤት በመሆኑ በተፈጠረ አጋጣሚ ነበር። ሚስተር ሮቤርቶ መኖሪያው ጣሊያን ሲሲሊ ቢሆንም ኢትዮጵያ ውስጥ ባህር ዳር ከተማ አቅራቢያ የሚገኝ ኩባንያ ባለቤትም ነው። በዚህ ምክንያት በየሶስት ወራት ወደ ኢትዮጵያ እየመጣ ኩባንያውን ይጎበኛል። በሚመጣበት ጊዜ ሁሉ ደግሞ ከሲሳይ ጋር ይገናኛሉ። በየስራ መስካቸው በሚያጋጥሟቸው ችግሮች፣ የገበያ ሁኔታና መተባበር በሚገባቸው ጉዳዮች ሁሉ ሰፊ ውይይት ያደርጋሉ። አንድ የሌላ ሀገር ሰው ባህር አቋርጦ ሂዶ በባዕድ መሬት ላይ በማያውቁት ቋንቋ፣ ባህልና አሰራር ውስጥ ገብቶ ገንዘቡን አፍስሶ ትርፍና ብልጽግና አገኛለሁ ብሎ የማሰብ ድፍረትና ችሎታ እንዴት እንደሚገኝ ሲሳይን ያስገርመዋል። ይህንን ለማወቅ በአድናቆት የሚስተር ሮቤርቶን ጥንካሬ በውይይታቸውና በግንኙነታቸው ሁሉ ለመረዳት ይሞክራል። ከቀዬ ከመንደር ከወረዳና ከክልል ርቆ የእናት ሀገር ድንበር አቋርጦ በሌላ ሀገርና ሕዝብ ጸጋና አቅም ላይ ተመስርቶ ብልጽግና ለማመንጨት የማሰብ ኃይልና ብቃት ከምን ይመነጫል እያለ ሁልጊዜ ይገረማል። ሚስተር ሮቤርቶ ደግሞ ሲሳይ የሚሰራበት ድርጅት የስራ ኃላፊ ቢሆንም ተቀጣሪ እንጂ ባለሀብት አለመሆኑን ያውቃል። ይሁንና በተገናኙ ቁጥር ሲወያዩ እርሱ ባለሀብት ሆኖ የሚጨነቀውን ያህል እንደሚጨነቅና ኃላፊነት እንደሚሰማው ስለሚረዳ በየጊዜው አክብሮቱ እየጨመረ ሄዷል። ብቻ ሁለቱም በየፊናቸው በሚሰጡት ምክንያት አንዳቸው ለሌላኛቸው አክብሮት ስላላቸው ወዳጅነታቸው እየጠነከረና እያደገ ይሄድ ነበር። ትውውቃቸው ከተጀመረ ከ2 ዓመት በኋላ ሚስተር ሮቤርቶ እንደተለመደው ባህር ዳር መጥቶ ተገናኝተው ሲያወሩ በመሃል
እኔ ምልህ ሚስተር ሲሳይ፣ እንደማይህ ሁል ጊዜ ስራ ላይ ነህ። በስራ አጋጣሚ ወደ ውጭ ስትሄድም ስራህን እንደጨረስክ በነጋታው ትመለሳለህ እንጂ ትንሽ ቀናት ጨምረህ እረፍት ለማድረግ ስትፈልግ አላየሁም
አለ የወዳጅነት ፈገግታ እያሳየ። ሲሳይ ቀበል አድርጎ
የድርጅቱ ተቀጣሪ በመሆኔ በስራ አጋጣሚ የማገኘውን እድል የድርጅቱ ስራ ለማከናወን እንጂ የግል ምኞቴን ለመጠበቅ አልተፈቀደልኝም። ስለሆነም ስራዬን ስጨርስ መመለስ ግዴታዬ ነው
አለ።
አውቃለሁ፣ ይህንን አከብራለሁ። ብቻ ግን እረፍት ያስፈልግሃል። እኔ እንኳን ለራሴ ብዬ ለምሰራው በዓመት አስቤ እረፍት ወስዳለሁ። ከብርቱ ስራ በኋላ እረፍት መውሰድ የስራውን ያክል አስፈላጊ ነው
አለ።
እውነት ነው፣ በተገቢው አምናለሁ። ታዲያ እኮ እኔም የዓመት እረፍት አለኝ። ሲያስፈልገኝ እረፍት መውጣት እችላለሁ
አለ ሲሳይ።
አይመስለኝም። እኔ እንደተረዳሁት ኢትዮጵያውያን እረፍት የምትወስዱት ከመደበኛ ስራችሁ በተጓዳኝ ሌላ ተግባር ሲኖራችሁ እርሱን ለማከናወን ነው እንጂ በስራ የደከመ ጉልበታችሁን፣ በሀሳብ የተወጠረ አእምሯችሁን በንባብ ወይም በጉብኝት ለማደስ አይደለም። እናም ሁልጊዜ ከረፍት ስትመለሱ የታደሰ የስራ ስሜት ሳይሆን የነሆለለና የታከተ አካል፣ የሰለቸ የስራ አእምሮ ይዛችሁ እንደሆነ ተገንዝቤያለሁ
አለ ሚስተር ሮቤርቶ። ሲሳይ ሮቤርቶ ያቀረበውን ትችት በጽሞና ሲመረምረው እውነትነቱ ጎልቶ ታየው። ይሁንና ወደዚህ አይነት ጠባይ ኢትዮጵያውያንን የሚገፉ ምክንያቶች ላይ ሲያንሰላስል ቆይቶ እንዲህ አለም።
በእርግጥ ለእረፍት ያለን ግምት የተዛባ እንደሆነ ይሰማኛል። ይሁን እንጂ ወደዚህ ጠባይ ያደረሱን አስቸጋሪ ምክንያቶች አሉ
ብሎ የሚስተር ሮቤርቶን ስሜት ለማየት ትንሽ ጊዜ ዝም አለ። ምክንያቶችን የመስማት ጉጉት ያደረበት ሮቤርቶም ፈገግ ብሎ
ምንድናቸው ምክንያቶቹ?
አለ። ሲሳይም ጭንቅላቱንና እጆቹን በአንድ ስልት ግራ ቀኝ እያወዛወዘ
ምን መሰለ ሚስተር ሮቤርቶ፣ ኢትዮጵያውያን በተፈጥሮ ስራ ወዳዶች ነን። ይህን ለማወቅ ገጠር ወጣ ብለህ አርሶ አደሩን ማየት ትችላለህ። እንዳለመታደል ሆኖ ግን በዚች ሀገር የተፈጥሮ ስጦታህን፣ ችሎታህንና ፍላጎትን ያገናዘበ ሙያና የስራ መስክ ማግኘት አስቸጋሪ ነው። ስለሆነም ለእንጀራ ብለህ የማትወደውን ስራ እንድትሰራ ትገደዳለህ። እናም ያለ ፍቅርና ትጋት በስራ ገበታ ላይ በልግምትና በመሰለቸት ታሳልፋለህ። በሌላ አገላለጽ የስራ መደብህ አእምሮህንና ጉልበትህን ይጠቀም ዘንድ የፍቅር አቅም ያንሰዋል። በዚህ የተነሳ ምን ሰራው ብለህ እረፍት ያምርሃል
አለና ትክዝ ብሎ ቆየ።
በሌላ በኩል
አለ ከትካዜው ተመልሶ፣
በሌላ በኩል በሀገራችን የስራ መደብ ወጥቶ ሰው ለመቅጠር ሲታሰብ ስራው በቀን ውስጥ የሚጠይቀው የስራ ሰዓት ልክ ሳይሰላ በቋሚ ወይም በኮንትራት ተብሎ በነሲብ ነው የሚቀጠረው። እናም የስራ ቦታ ሄደህ የቀኑ ስራ በጥቂት ሰዓታት፣ የሳምንቱን ስራ በጥቂት ቀናት፣ የዓመቱን ደግሞ በጥቂት ወራት ያልቅና ቁጭ ማለት ግዴታ ይሆናል። ታዲያ ምን ሰርተህ እንዴት ደክመህ እረፍት ያስመኝሃል?
አለ ሲሳይ ውስጡ በሐዘን እየተኮራመተ። ሚስተር ሮቤርቶ አንገቱን በአዎንታ ሲያወዛውዝ ቆይቶ
ሁሉም ሰው ግን የማይወደውንና የማይፈልገውን ነው የሚሰራ ብሎ ማጠቃለል ይቸግር ይሆናል
አለ። በኩባንያው የቀጠራቸውን ሰራተኞች ሲቀጠሩ የነገሩትን አስታውሶ። እንደሚታወቀው ሁሉም ሰው ስራ ለመቀጠር ሲያመለክት ያመለከተበትን መስሪያ ቤት ወይም ድርጅት ተግባር እንደሚወደው አሁን ሊቀጠርበት ያሰበውን የስራ መደብ ከልጅነቱ ጀምሮ ሲመኘው የነበረውን ስራ ለማግኘት የማይጓጓ ማንም ሰው የሚያደርገው ለእንጀራ ሲባል የሚነገር ከንቱ ውዳሴ ነው። ሲሳይ ቀበል አደረገና
እንዳልከው ይህ ብቻ ነው ማለት አይደለም። ሌላም ጉዳይ አለ። በደሃ ሀገር ስትኖር የምትወደውንና የምትፈልገውን ስራ ማግኘት እጅግ የጠበበ ቢሆንም በመርፌ ቀዳዳ ሾልከህ ስታገኘው ደግሞ ሰርተህ የሚከፈል ክፍያ የምትመኘውን ኑሮ ለመኖርና መድረስ የምትፈልግበትን ደረጃ ለመድረስ የሚያስችል አይሆንም። በዚህ ምክንያት የሚፈጠርብን የኑሮ ቀዳዳ ለመሙላት ትርፍ ሰዓት መስራትና የእረፍት ጊዜን መጠቀም የውዴታ ግዴታ ይሆንብሃል። ዞሮ ዞሮ ግን ይህም ቢሆን አንድ ቀን የምትቆም የድንጋይ ወፍጮ ያደርግህ እንደሆነ እንጂ የሚያግዝ ነገር አይኖርም
አለም። ሮቤርቶ ፈገግ ብሎ
አሁን ወደ እኔ መጣ። ዋናው ነገር በስራ ቦታ በተወሰነልህ የስራ ሰዓትና ጊዜ በትጋት መስራት፣ በተፈቀደልህ ጊዜ ደግሞ እረፍት መውሰድ፣ የስራ ህይወት የአንድ ሳንቲም ሁለት ገጽታዎች መሆናቸውን መቀበል ነው
አለ።
እርሱማ ፈጣሪም 6 ቀን ሰርቶ በሰባተኛው ቀን አረፈ ተብሎ ተጽፎ የለ? መጻፍ ብቻ ሳይሆን እኛም ሰንበትን እንድናከብር በግልጽ መታዘዛችን በሃይማኖታችን የምንሰማው ነው
አለ ሲሳይ እየሳቀ።
ለማንኛውም የተነሳውበትን ጉዳይ አታስረሳኝ። ካገኘው ጊዜ ጀምሮ ሁሌ ስራ ላይ ነህ እና እረፍት እንደሚያስፈልግ ለማሳሰብ ነው
አለ ሮቤርቶ በወዳጅነት። ሲሳይም ፈገግ ብሎ
እውነት ምክርን እቀበላለሁ። እንዲያውም በሚቀጥለው ጊዜ ስትመጣ አታገኘኝም፣ ምክንያቱም እረፍት ላይ ስለምሆን
አለ። ሁለቱም ሲሳሳቁ ቆዩና ሚስተር ሮቤርቶ በፈገግታ ውስጥ ሆኖ
ይኸውልህ ሚስተር ሲሳይ፣ አንተ በጣም ወዳጄ ሆነሃል። በጣም አከብረሃለሁ። አንተን በማግኘቴ ለኩባንያዬ ብዙ ችግሮች ተቃለዋል። እናም ከቤተሰቦቼ ጋር በተመካከርኩት መሰረት ጣሊያን ሲሲሊ መጥተህ እንድትጎበኘን እንፈልጋለን። በዚያውም እረፍት ታደርጋለህ
አለው።
ስለ ግብዣው አመሰግናለሁ። እስኪ አስብበታለሁ
አለ ሲሳይ።
ማሰብ አያስፈልግም። ሙሉ ወጪህን እሸፍናለሁ። ብትፈልግ 15 ቀናት ያለበለዚያ ለአንድ ሳምንት እረፍት አድርገህ ትመለሳለህ
ብሎ ለማግባባት የወዳጅነት ፊት አሳየው። ሮቤርቶ ረጅም ቁመናና ደንዳና ሰውነት ያለው በ60ዎቹ ዕድሜ ክልል የሚገኝ ጎልማሳ ነው። ራሰ በረሃ ሲሆን የፊቱን ጺም ሙልጭ አድርጎ ይላጫል። ሁሌም ሲያወራ ፈገግታ አይለየውም። አክብሮትና ወዳጅነት ለማሳየት ይመስላል። ሲያወራ ሰማያዊ ቀለም ባላቸው አይኖቹ ትኩር ብሎ እያየ ነው። ግብዣው በወዳጅነትና በደግነት መንፈስ የቀረበ ቢሆንም ከባህር ዳር ኢትዮጵያ ተነስቶ ወደ ጣሊያን ሲሲሊ ለረፍት ብሎ መጓዙን በይሉኝታ መንፈስ ሆኖ ሲያየው ሲሳይ ለመቀበል አቅማማ።
ምነው ግብዣ ያስከፋ እንዴ?
አለ ሚስተር ሮቤርቶ።
በፍጹም፣ እንዲያውም በጣም ነው የማመሰግነው። ብቻ ከዚህ ጀምሮ በመምጣት ወጪን ከማበዛው ባይሆን ለስራ ወደ አውሮፓ ስመጣ ቆይታዬን አራዝሜ ብመጣ ይሻላል ብዬ ነው
አለም። ይሁን እንጂ ሲሳይ እንደሚያስበው ሚስተር ሮቤርቶ የጋበዘው እንዲሁ ለረፍት ብቻ አልነበረም። ይልቁንም በውስጡ ይዞት የቆየው የአንድ አጎቱን የቤት ስራም ለማሳካት ሲሳይን በልቦናው ስላጨውም ጭምር ነበር።
እንደመሰለ ግብዣዬ ግን እንደተጠበቀ ስለሚቆይ መምጣት በምትፈልግበት ጊዜ ብቻ ቀድማ አሳውቀኝ
አለ ሚስተር ሮቤርቶም። በዚህ መሰረት ነበረ ሲሳይ ከአንድ ዓመት በኋላ ግብዣውን ተቀብሎ ወደ ሲሲሊ ያመራው።